زهرة بكرة نشرب مرق، أحلى مرق نشرب። ያበደ መረቅ እሰራልሻለሁ በዚህ ማለት ነው።
ምን ማለት ነው?
በዚህ ያበደ ሾርባ እሰራልሻለሁ፣ ትጠጫለሽ። ጥሩ ነው፣ ያወፍራል፣ ያሳድጋል።
ይሄንን ልጠጣ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያደርግልን። ቸግሮት የወጣን ሁሉ አላህ ሰላሙን ያድርግልን እላችኋለሁ። እንግዲህ ይሄንን ታውቁታላችሁ እናንተ ጋር አለ እና ነገ መረቁን ሰርቼ ያጠጣሻለሁ ስላት እሪ ያለች ልጅቷ። እዩ እንግዲህ ወላሂ እየፈራች እኮ ነው የያዘችው። አረ ቆይ ሌላ ቀን አጥበዋለሁ ስሴ ልጅቷ ሀቤብቲ እጠቢ ላዝም ነው የምታጥቢው ብያት በግድ ነው ያስያዝኳት። እውነት ለመናገር እኔ ራሱ ፈራው ነበረ ወላሂ። ይሄንን ያመጡ ቀን ምግብ ራሱ አልበላም ነበረ። አሁንም በቃ አሁንም ያስጠላኛል። እና ይሄንን ቢሉኛል ያለች፣ ይሄንን ካልበላሽ ኢትዮጵያ ነው የሚያስገቡሽ አልኳት። በሳቅ ነው የገደለችኝ። እና እኛ ቤት ይሄም ይበላል፣ ጨጓራ ይሁን ይበላል፣ እግር ይበላል። አረ ምንም የሚጣል ነገር የለም። የበጉ ጭንቅላቱ ይበላል። የማይበላ ነገር የለም እዚህ ቤት። ግን ልጆቿ ሁሉ አይወዱም። እና አሁን ለመደችው። አያችሁ፣ በአንዴ ደግሞ ጎበዝ ናት። እስቲ ማሻአላ በሏት። በቃ ወዲያው ደፈረችው። ፈርታው ነበረ። ቆይ አልፈራሽም ነበር?
በጣም ፈርቼ ነበር።
ኢትዮጵያ ይበላል ይሄ?
አይበላም።
ليش ሐራም። ከዚህ በኋላ ቤተሰቦችሽ ካረዱ እንዳይጥሉት።
ኧረ መቼም አይቼም አላውቅም እንደዚህ አይነት ነገር።
ደውለሽ እንደዚህ እንደዚህ አይነት ነገር አትጣሉ፣ አረቦቹ ለካ እንደዚህ እንደዚህ አይነት ነገር እየበሉ ነው ሀብታም የሆኑት በያቸው ለቤተሰቦች። ያ አላህ፣ ዛሬ እንግዲህ ሩዝ ስንበላ የሀገር እንትን አረም ይሄ መግዶኒስ ጅርጂር የሚባለው ማለት ነው። ከዛ እሱን ሲበላ እንጂ ምንድን ነው የምትበይው? ይሄ የበግ ምግብ እኮ ነው፣ ይሄን ፍየሎች የሚበሉት ነው፣ ምንድን ነው አለች። ሀቢብቲ እዚህ ማይበላ ነገር የለም። ትላንትና ያንን አይተሻል፣ ዛሬ ይሄንን አይተሻል፣ ገና ብዙ ታያለሽ አልኳት እላችኋለሁ። እና ሀገራችን ለካ ብዙ ነገር እየጣልን ነው ድሃ የሆን ነው። እዚህ ምን ይጣላል? ምንም የሚጣል ነገር የለም። ሁሉ ነገር ይበላል። እና ሀገራችንም ላይ ሀብታም ለመሆን ከፈለግን ያገኘነውን ነገር ሁሉ መብላት ነው። ሽራይኩም ነገ ይሄንን ሰርቼ ለዛህራ መረቁን ምናምኑን ጠበስበስ አድርጌ ማለት ሰጥሻለሁ። ያበደ ነው፣ ይጣፍጣል።
አልበላም።
ليش?
አልበላም። እኔስ
ካልበላሽ ኢትዮጵያ ነው የምትገቢው።
ቢገባ ነው የሚሻለኝ ይሄንን ከምበላ።
ምን ችግር አይገልሽ ምሽኪና።
አልበላም።
ልክ እንደ እንትን ይዘሽው ማለት ነው ሙጭጭ።
ሞቴን ነው የምመርጠው።
هذا نعمة ترى، ليش تخافي؟ ምንም አያስፈራም። ምን አረቦቹ ሲበሉ አላየሽም? አይጀንን እያለ ወይ ጉድ! ይኸው እያጠበች ነው እንግዲህ። ልክ እንደመጣች ስጋ መጣ። ያሳትር ባይናይ ጠቢ እንግዲህ ምንም ማድረግ አይቻልም ብዬ ይኸው በቱቦ ውሃ አስገብታ አስገብታ እያስወጣች ነው። ተጀመረ ይላል እንግዲህ ስደት በዚህ ተጀምሯል። ልክ እንደ ፌስታል አጠበችው። ያስፈራል ግን ስታጥቢ ፈራሽ ነው?
ግን አያስፈራም። ለመብላት ግን አያስፈራም።
ገና አረቢያን የሚባለው ተንቀሳቃሽ ይመጣል የሚንቀሳቀስ ወላ ይሄ ከስም ከእንትን ከአሳ ጋር የሚመጣው አሳ ትበያለሽ?
አልበላም።
ይጣፍጣል እኮ።
አልበላም።
ውሃ ውስጥ የሚገኙ ትላትሎች አንድ ነገር አይቀርም ይመጣል። እውነት ለመናገር እዚህ ሀገር የማይበላ ነገር የለም። ግን እኔ ሰዎች ብዙም እንትን አይሉም። አንዷ ልጇ ግን አውዙ ቢላ የማያመጣ ነገር የለም አልኳችሁ። ለሚስቱ ያመጣል ይዞ ወርዶ ልጆቹ ብሉ ስሉ ኧረ ዞር በል ይላሉ። እኔ ደግሞ አሹ እንኳንም አልበሉ እያልኩ ቢበሉ እያመጡ ስሪ ይሉኛል። ወይኔ ፈራዋለሁ ለመያዝ ራሱ። በተለይ ይሄ ምን ርቢያን የሚባለው አውዝ ቢላ ወላሂ በጣም ነው የምፈራው። እና ገና እሱም ይመጣል እያልኳት ነው። እህታችን ደግሞ በቃ ምንም አትፈራም፣ ጎበዝ ናት። እውነት ለመናገር እንደዚህ እሺ ብላ ታጥበዋለች ብዬ አላሰብኩም ነበር። እኔ እምቢ ብዬ ለስንት ቀን እያንቀጠቀጠኝ ክፍት እርጅፍ እርጅፍ ኬፍ ምስኪያት ይህንን እግር ይበላሉ። የምን እግር ይመስልሻል? የምን እግር ነው? ኢትዮጵያ የት ነው የሚወስዱት ይሄንን?
ይጥሉታል።
ለሽ ሀራም እንዳይጥሉት እንዳይበላ ለየሽ ቢያንስ የአንድ ቀን ምሳ ይሆናል ይሄ። ነገ ለኔና ላንቺ አንዳንድ ይሰጡናል። በዚህ
እኔ አልበላም።
ካላስ ተቀበይና ለእኔ ትስጭኛለሽ፣ እኔ እበላዋለሁ።
አንቺ ትበያለሽ፣ ግን እኔ አልበላም።
የሩቤ ኧረ እኔም አልበላም ወላሂ እንደው እቃው በነካውም እቃ አልበላበት። አውዙ ቢላህ። እኔ ከምጠላው ስራ እዚህ ሀገር ቢኖር ወላሂ ይሄ ነው። ይሄ በቃ ይሄንን ያመጡ ቀን በቃ አልኳችሁ፣ ሰማይና ምድሩ ነው የሚጠበኝ። በቃ ያስጠላል፣ ቤቱ ይገማል። ላኢላሀ ኢለላህ። ይሄ ደግሞ ጮጓራውን በውሃ አፍልታችሁ ምናምን ስትልጡ አንዱም እየመጣ እፍ ይላል፣ አንዱም ራሳቸው ሊበሉት እኔ ሳጥበው እየመጡ እፍ እፍ ይገማል ይላሉ። ደሜ ነው የሚፈላው ወላሂ። እና በቃ ይሄ የመጣ ቀን፣ ስጋ የመጣ ቀን በቃ እኔ የዛን ቀን ተውኝ፣ አትጠይቁኝ። ኩርፋዬ ኩርፋ አይደለም እንግዲህ ያሳትር ልትበይው ነው ራህሙ። እና እንግዲህ ሀገራችን ይሄ ይጣላል፣ የማይጣል ነገር የለም። ለካ ድህነት የበዛው አጠቃቀም ባለማወቃችን ነው ብዬ አስቤያለሁ። እናንተስ ምን ትላላችሁ? እግር ይበላል። ይህ ምንድነው? እንትኑ የሚቀመጥበት ያ ቱቦ ማለት ነው። እሱ ይበላል። ጨጓራ እንኳን ሀገራችንም ዱለት ምናምን ይሰራል፣ ይበላል። ጉበትም ይበላል ሀገራችን ላይ። ኩላሊት ወላ ማድሪ እኔ አላቅም። ኩላሊት ይበላ ይበላ አላቅም። ያ ይበላል መሰለኝ ኩላሊት እዚህ ይበላል። ሌላ ምንድነው? እዚህ ሀገር ሳምባ ይበላል። ሳምባ ይበሉታል። ወላሂ የማይበሉት ነገር የለም። በስጋ ቆዳ ብቻ ነው የሚጣለው መሰለኝ። ቆዳና ደሙ በቃ አጥንቱንም እኔ እንጃ። ግን በነገራችን ላይ እንደዚህ ሆነውም እየሰሩ ግን ጭርስርስ አድርገው አይበሉትም። እኛ ጋር ቢሰራም አጥንቱ ራሱ አርገው ምጥጥ አርገው መጠው ነው የሚበሉት። ዛህራ ስጋ
ይበላሉ።
እዚህ ግን ግማሽ ግማሹን እየበሉ ግማሹን ለመጥፋት በዛ ላይ ይሄን ግምግም እያመጡ አውዝ ቢላ። እና እንግዲህ የዛህራ ስደት ያው በዚህ አንድ ብላ ጀምራለች እላችኋለሁ። እንግዲህ እንዴት ናት አስተጣጠብ ትጠላላችሁ። እንግዲህ እዚህ ወተት የምታልብ ነው የሚመስለው። እዚህ ጋማ ጨመቀችው ልክ እንደ ፌስታል። ወይ ምስኪን! አይ ስንቱን ቻለው። አይ ስደት የማይቻል ነገር የለም። ሀገር ቢሆን ይሄን ማን ይይዛል? እና እንግዲህ እንደዚህ አይነት የሚሰራበት ቤት የምትሰሩ እህቶቼ በርታ በሉ። ምንም ማድረግ አይቻልም፣ እድላችን ነው። አንዳንድ ቤት ይጣላል፣ ግን እንትን አይባልም፣ ይጣላል። እኛ ቤት ግን ማፊ ይመጣል። ተበላ አልተበላ ይቀቀላል። ከበሉትም በሉት፣ ካልበሉትም ኩቢ ነው የሚባለው። እናደዳለሁ እንደዚህ ለሚደፋ እኔን አግማምቶ አግማምቶ እላለሁ። እና ትዕዛዝ ነው እንግዲህ ምንም ማድረግ አይቻልም። ማሰላማ ዛህራዬ።